አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰምና ወርቅ ቲዩብ ተከታታዮች በያላችሁበት የአላህ ሰላምና እዝነት አይለያችሁ። ዛሬ ይዤላችሁ የመጣሁት አንድ ታሪክ ነው። ታሪኩ እንዲህ ይላል። ርዕሱ ዳቦ ጋጋሪውና ኢማም አህመድ። ኢማም አህመድ አንዴ ካሉበት ሀገር ወደ ሻም፣ ወደ ሶሪያ ሀገር ማለት ነው፣ ወደዛ ጉዞ ያደርጋሉ። እናም ሻም እንደደረሱ ይመሽባቸዋል። ማደሪያም ስለሌላቸው የሚያውቁትም ሰው ስለሌለ ወደ መስጊድ ያመራሉ። ከዛም መስጊድ ላይ ሌሊቱን ለማሳለፍ ጎናቸውን ያሳርፋሉ፣ እቃቸውን አስቀምጠው ማለት ነው። ከዛም የመስጊዱ ዘበኛ ይመጣና እንዲወጡ ይጠይቃቸዋል። እርሳቸውም የትም መሄጃ እንደሌላቸው፣ ጓደኛ ቤተሰብም እንደሌላቸው፣ ማንም እንደማያውቁ፣ በዚህ ሌሊት የትስ መሄድ እንዳለባቸው ግራ ስለገባቸው ለዘበኛው ያስረዱታል። ዘበኛው ግን ፈጽሞ ሊሰማቸው አልቻለም። እዚህ ማንም መተኛት አይችልም እና መስጊዱን ልንዘጋው ነው እና ውጡ ይላቸዋል። ያን እያላቸው ሳለ ኢማሙ አህመድን ጎትቶ ያስወጣቸዋል። ጓዛቸውን እንኳን በቅጡ ሊይዙ አልሰጣቸውም። ጎትቶ ጎዳና አውጥቶ ጣላቸው። ኢማም አህመድ ጎዳና ሲጥሏቸው ያ ሁሉ ሲከሰት ከሩቅ አንድ የሚመለከታቸው ሰው ነበር። ይህም ሰው ዳቦ ጋጋሪው ነበር። እናም ወደ ኢማሙ አህመድ ጠጋ አለ። እርስዎ ፈቃደኛ ከሆኑ እኔ ዳቦ የምጋግርበት ቦታ ትርፍ ቦታ አለና እዛ ያርፋሉ ሌሊቱን ብሎ ወደ ዳቦ ቤቱ ይወስዳቸዋል። እናም ዳቦ ቤቱ ከስር መደቡ በጣም ረጅም፣ የሚጋገርበት ቦታ በጣም ረጅም እና የሚያርፍበት ትርፍ ቦታ ነበረው። እናም ኢማሙ አህመድ እዛው እንዲያርፉ ጋበዛቸውና እርሱ ወደ ስራው ቀጠለ። ሰውየው እሳቸውም ቦታው እንደነገራቸውና እንዲያርፉ ከጠየቃቸው በኋላ እርሱ ወደ ጀመረው ጉዞ ሄደ። ምንድን ነበር የጀመረው? ዳቦ እየጋገረ አላህን ማውሳት፣ ሱብሃናላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር። ይህንን እያለ ሌሊቱን ሙሉ ያለ እረፍት ያድራል። ኢማሙ አህመድ ይህንን በመስማት በጣም ይገረማሉ። እናም እንዲህም በማለት ጠየቁት፣ አንተ ሰው ሆይ ሌሊቱን ሙሉ እንደዚህ ስትል ያደርከው ከመቼ ጀምረህ ነው ይሉታል። ዳቦ ጋጋሪውም ሕይወቴን በሙሉ አላህን በማውሳት ነው አላቸው። ኢማሙ አህመድም ይህንን ዱዓ ያደረግከው ወይም ተስቢህ ያደረግከው ከአላህ ምላሽ አግኝተሃል ወይ ይሉታል። እርሱም መለሰላቸው፣ አላህ ወደ አላህ ተናግሬ ወይም ዱዓ አድርጌ አንድም ቀን ባዶ ተመልሼ አላቅም፣ እጄን ዘርግቼ ማለቱ ነው። ሁሌም አላህ ዱዓዬን ይሰማኛል ከአንድ ነገር በስተቀር አላቸው። ኢማሙ አህመድ በመገረም ይህ አንድ ነገር ምንድን ነው አሉት። ዳቦ ጋጋሪውም አላቸው፣ አላህ ሁል ጊዜ ዱዓ ሳደርግ ሁሉም ነገር ይሰማኛል፣ ሁሉንም ነገር ሙስተጃብ ያደርግልኛል። ግን አንድ ነገር ጠይቄው ግን እስከ ዛሬ አልመለሰልኝም። ይህም ደግሞ ኢማሙ አህመድን እንዲያገናኘኝ አላቸው። ኢማሙ አህመድ ይህን ነገር ሲሰሙ በጣም ደነገጡ፣ እናም አለቀሱ። እንግዲያውስ አላቸው ለዳቦ ጋጋሪው፣ አላህ ዛሬ ዱዓህን ሰምተዋል፣ ኢማሙ አህመድን ዳቦ ጋጋሪ ስር ነው ያለው አላቸው። ዳቦ ጋጋሪው ይህንን ነገር የሰማውን ማመን አቃተው። በጣም ከመጠን በላይ ደስተኛ ሆነ። ያኔ ከዚህ የምንወስደው ታሪክ ምንድን ነው? ሁላችሁም comment ላይ አስቀምጡ። Like፣ share፣ subscribe አድርጉ። ታሪኩን ከወደዳችሁት እንደዚህ አይነት ታሪኮችን እናቀርብላችኋለን። የተለያዩ ትምህርት ያላቸው ግጥሞችን subscribe አድርጉ። Like፣ share ማድረጋችሁን አትርሱ። ቤተሰብ ይሁኑ። ሁላችሁም በያላችሁበት አላህ ይጠብቃችሁ። የአላህ ሰላምና እዝነትም አይለያችሁ።
كما أنت مني إلهي تريد، وأرجو إذا أنت تقبل